አዲስ ለገባችሁ እህትና ወንድሞቻችን እንግዲህ ምንድን ነው ለምትሉ እዚህ ጋር በምስል የምታያት ረሂማ ሁሴን ትባላለች። 13 ዓመት ድምጿ ጠፍቷል። የት እንዳለች አይታወቅም። እየፈለግናት ነው። አሁን ሰዓት ላይ ወንድምየው ጋር እየደወልን ነው። እናትና አባት ያስተላልፉት መልእክት አለ። ቪዲዮ ገብታችሁ ቪዲዮ ኒውት repost፣ like፣ duet አድርጉልን እባካችሁ። ድንገት እናንተ የምታውቋቸው ሰዎች ልጅቷን አይተዋት ሊሆን ይችላል፣ አይታወቅም። ወይንም አረቦቹ ጋር ለዚያራ ከአሰሪዎቻቸው ጋር ሄደው እዛ ቤት ውስጥ አይተዋት ሊሆን ይችላል። ከዚህ በፊት እንደዚህ ነገር ተከስተዋልና በተቻለ መጠን ቪዲዮን repost like አድርጉት። በጣም ትንሽ ነው የታየው። ስለዚህ በደንብ share እየተደረገ አይደለምና እባካችሁ share አድርጉ። Comment ላይ ደግሞ ኢንሻአላህ ትገኛለች አባቴ አብሽሩ፣ እናት አብሽሩ ብላችሁ ጥሩ comment ጻፉ። Emoji ላኩበት። ኢንሻአላህ እባካችሁን ተባበሩን፣ አግዙን። እንግዲህ እላለሁ። ወንድም እየጓ እየደወልኩ ነው። አሎ፣ ሰላም አሌይኩም።
ሰላም አለይኩም።
ይሰማል አሁን? ወአሌይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል ይሰማል።
Okay፣ አልሐምዱሊላህ። ስማ፣ እኔ ሙቤ ነኝ። እንግዲህ እናትና አባት አንተም የሰራው ቪዲዮ ደርሶኛል። ቪዲዮም ከደረሰኝ በኋላ ሳውዲ ላሉት እዛ መልእክት አስተላልፍ ያለው እነሱም ጉዳዩን ተከታትለው እንደ የፓስፖርት ቁጥር ጠይቀው የነበር እሱም ልኬላቸዋለሁ። እንፈልጋታለን ብሎኛል። አሁን እኔ የምጠይቅ ጥያቄ ልጅቷ ከሄደች 13 ዓመት ነው። ከሄደች በኋላ በሰላም ገብቻለሁ ብላ ስልክ ደውላ ታውቃለች?
ደውላ ደላላ ጋር ደውላለች። እኛ ጋር ግን አልተገናኘንም።
እንዴት ደውላ? ማን ጋር ነው የደወለችው?
ደላላው ጋር ተገናኝታ ገብታ በሰላም ገብታለች ብሎ ደላላው ለእኛ ነገረን። እኛ ጋር አልደወለችም፣ አልተገናኘችንም። ቀደም ጭራሽ
ደላላው በሰላም ገብታለች ብሎ ለእናንተ ነገራችሁ? Okay። ደላላው የላካት ደላላ እሺ። ከዛ በኋላ ምንድን ነው ያለው? እሱስ እሷን
ከዛ በኋላማ ደላላውን ስንጠይቀው ይኸው ጠፋች ማመልከቻ አስገብቻለሁ ይላል። ምን ይላል? ከዛ አብረን ሄድንና ቀጥታ አረቧ ሲደውልላት እሱ ማለት ነው። እህቴ እኛም በአካል ደውለናል ነበር። እህቴ ቤት ናት፣ እኔ ቤት አይደለም እህቴ ቤት ናት ብላ ተናገሪ። አረብቱ ማለት ነው።
አረቢቱ ለአረቧ ስደውሉላት እኔ ቤት አይደለም የምሰራው እህቴ ቤት ነው አለች። Okay። የእህትየውን ቁጥር ተቀበላችሁ?
ልጅቷ ደህና ነች።
የእህቷን ቁጥር ተቀበላችሁ?
ትሳደባለች እንዲሁ ብላ በቃ ትዘጋለች። በጣም ነው የምትሳደበው ሴትዮዋ። ጭራሽ ቀደም ልታናግር አትችልም።
Okay እሺ። የባልየውም ቁጥር አለ መሰለኝ አረቡ አይደል?
አለ፣ ወረቀቱ ላይ አለ፣ ልኬላታለሁ።
አይቼዋለሁ አይቼዋለሁ። ሁለቱም ጋር ደውዬ ስልክ አያነሱም። ከነ ስልኩ እኔ አስተላልፍ ያለው ያው እነሱ እንግዲህ የሚያደርጉት አላውቅም። በፖሊስ ያስደውለው ይጠይቁታል። ለማንኛውም አዎ፣ ለማንኛውም እኔ አስተላልፍ ያለው ግን እኔ ምልህ 13 ዓመት ሙሉ አንድ ቀን ደውላ አታውቅም።
ማለት ነው። ከሄደች ሙሉ እንደ አንድ ቀን ድምጿንም ሰምተን አናውቅም። ድምጿንም እስካሁን ድረስ ማለት ነው። አባትና እናቴ የቁም ሐዘን ይዟቸው ተቀምጠዋል ማለት ነው። አይናቸው ሊጠፋ ነው እያለቀሱ።
እሺ፣ ይህን የላካት ደላላው በትክክለኛ በህጋዊ መንገድ ነው የላካት?
አዎ፣ በህጋዊ መንገድ ነው የላካት ደላላው ማለት ነው። ካስፈለገ ቁጥሩ አለኝ፣ የደላላው ቁጥሩንም እሰጣችኋለሁ ማለት ነው። እልክላችኋለሁ።
ቁጥሩን ላክልኝ፣ የደላላውን ቁጥር ላክልኝ። እዛው እናንተ አካባቢ ነው ያለው?
አዲስ አበባ ነው ሄዷል። አሁን ከኛ ጋር ለቆ ወደ አዲስ አበባ ገብቷል።
አዲስ አበባ ገብቷል።
አዎ።
Okay። ደላላውን አንተ መች ነው መጨረሻ ያናገርከው?
ደላላውን አሁንም እናናግረዋለን። እያወራ ነው ደላላው ጋር አሁንም ማለት ነው ራሱ።
እሺ። እና ደላላው እሺ፣ አጀንሲውስ የላካት አጀንሲ ስሙ ማን ነው? ራሚን ያልከው?
ኤጀንሲው ፈይሩና ኤጀንሲ ይባላል። ወረቀቱ ላይም አለ።
ፌሩና ኤጀንሲ እዛው እናንተ ነው እሱም?
አይ እሱ አዲስ አበባ ነው እሱ ያለው።
አዲስ አበባ ነው ያለው። ስለዚህ የደላላውን ቁጥር ትልክልኛለህ፣ የኤጀንሲው ይሄ ፌሪና ኤጀንሲ የሚባል የእነሱን ቁጥር ትልክልኛለህ። የሁለቱም ቁጥር አለ አይደል?
የደላላ ቁጥር ነው ያለኝ። የኤጀንሲው እሱ ጋር ሊኖር ይችላል።
ቆይ አይደለም፣ አይደለም፣ ደላላው ሳይሆን ኤጀንሲው ቁጥር ያስፈልጋል። ኤጀንሲውን እናንተ ሄዳችሁ አሁን ይኸውልህ እናንተ ኢትዮጵያ ላይ የሰራተኞች ማህበር ሂደህ ኤጀንሲውን ከሰሃል አልከሰስክም?
ተከሷል። አዎ ተከሶማ ሴቶች ጉዳይ ማህበር የሚሉት አለ። ከዛ አልፎ የውጭ ጉዳይ ሚኒስቴር ደርሷል። እንትኑ
ክሱ።
አዎ ክሱ ማለት ነው። አሁን 2017 ራሱ የከሰስንበት ወረቀት አለ፣ ልኬላታለሁኝ።
Okay። ስለዚህ አሁን የደላላውን ቁጥር ትልክልኛለህ። ደላላውን እንደውላለን፣ ኤጀንሲው ጋር እንደውልና ይህን ጉዳይ በአስቸኳይ ልጅቷን እንደላካት ፈልጎ እንዲያመጣት፣ ያለዛ ደግሞ የኤጀንሲውን ስም በሚዲያ ተናግረን ከአሁን በኋላ በዚህ ኤጀንሲ ማንም ሰው እንዳይሄድ እናደርጋለን ማለት ነው። ለምን ከአሁን በኋላ እህቶቻችን በዚህ መንገድ ሂደው አዎ እንደዛ እናደርጋለን።
እንደዛ ነው።
ስለዚህ የደላላውን ቁጥር ትልክልኛለህ፣ የኤጀንሲውንም ቁጥር ትልክልኛለህ። ከዛ በኋላ ደግሞ እናንተ ደግሞ ድንገት ውክልና መላክ ሊኖርባችሁ ይችላል። ለአንዳንድ ሰዎች ሳውዲ ላይ ውክልና ልካችሁ እዛ ጉዳዩ እንዲከታተሉላት ማለት ነው። ለምን ግዴታ ለምን አሁን በላካችሁት እንትን የፓስፖርት ቁጥር ብለህ በሰጠኝ አስተላልፍ ያለው እነሱ እየፈለጓት ነው። ምን እንደሚሉኝ አላቅም። እስካሁን ድረስ መልስ አልሰጡኝ። መልስ ሲሰጡኝ እኔ እነግርሃለሁ።
እሺ እናደርጋለን ኢንሻአላህ።
እሺ። በተረፈ እናትና አባቷ አሉ አጠገቡ ናቸው?
አይ እናትና አባቴ ገጠር ናቸው ያሉት። እኔ አሁን ከተማ መጥቼ ነው እያወራሁት ያለሁ ማለት ነው።
Okay ኢንሻአላህ እነሱንም እንግዲህ አብሽሩ፣ መልእክቱ ደርሷል። እኔም ቪዲዮን ሰርቻለሁ። ስለዚህ አንተ አሁን ለኢትዮጵያ እዚህ ጋር እኔ ጋር ላሉ ሰዎች እየሰማሁ እያዳመጡ live ላይ ላሉት እንግዲህ በቀጥታ ስርጭት እየሰማሁ ነው። የምታስተላልፈው መልእክት አለ?
አዎ እና ምንም በታች እናንተ ስለሆነ ያላችሁት እንደምንም ብላችሁ እሷን እንደው ከአረብ ካፈናባት ቦታ እንዲታወጡልኝ ነው የምጠይቀው።
Okay አዎ ድንገት ደግሞ ያው በተለይ የእሷን አሁን እኛ የሰራነው ቪዲዮ በደንብ share ተደርጎ ድንገት እሷ ያለችበት ቦታ የት እንደሆነ ምታቅ ሴት ልትኖር ወይ አንድ እህታችን ልትኖር ትችላለች። ለምን ብዙ ጊዜ እህቶቻችን ለዚያራ ምናምን ስለሚሄዱ አይተዋት ሊሆን ይችላሉ። ስለዚህ እኔ አሁን ከጀርባዬ ፎቶን አስቀምጫለሁ። እንግዲህ እህታችን ስሟ ረሂማ ሁሴን ነው አደለ? ትክክለኛ ስሟ?
ትክክለኛ ስሟ ረሂማ ሁሴን መሐመድ ነው የሚለው፣ ግን እንትኑ ወረቀት ላይ ፓስፖርት ቁጥሩ ላይ አደም ብሎ ነው የተጻፈው ማለት ተሳስቶ።
ምን ብሎ ነው የተጻፈው?
ፓስፖርት እንትኑ ላይ ወረቀቱ ላይ ማለት ነው። እዚህ ረሂማ ሁሴን አደም ይላል፣ ግን ትክክለኛ ስሟ ረሂማ ሁሴን መሐመድ ነው።
ረሂማ ሁሴን መሐመድ ነው። Okay። ያኔ ስትሄድ ስንት ዓመቷ ነበር?
እንደ ቢያንስ ስትሄድ አንድ 18 እንደው አመት ሊሆናት ይችላል። ከዛ በላይ ይሆናታል።
18 okay። በዛ ሰዓት ግን አላገባችም፣ አልወለደችም ማለት ባለትዳር አልነበረችም። እ
ገና ህጻን ናት። ምንም ማግባት የሚባል ነገር የለም። ገዲም
Okay። አይ እሺ፣ በቃ እንግዲህ እኔ ኢንሻአላህ ያው ቪዲዮውን ሰርቼ አፋልጉኝ ብዬ ቪዲዮ ሰርቻለሁ። ቪዲዮውን አይተዋል? የሰራሁትን ቪዲዮ?
አይቼዋለሁ፣ ደርሶኛል። በጣም ነው እየተከታተልኩ ነው ራሱ ማለት ነው።
አዎ አንተ ከቻልክ comment ላይ እኔ የረሂማ ወንድም ነኝ እባካችሁን፣ እዛ ላይ comment ላይ ምን ብለህ ጽፋለህ? እኔ የረሂማ ወንድም ነኝ እባካችሁን እህት ወንድሞቼ፣ ሙስሊምም ክርስቲያን የሆናችሁ ወገኖቼ እባካችሁን እህቴን አፋልጉልኝ፣ እናትና አባቴ በጣም አዝነዋልና ትብብራችሁን እፈልጋለሁ ብለህ comment ጻፍ። የአንተን comment ደግሞ ሁላችን like እናደርገዋለን። እሺ፣ አዲስ ነገር ካለ ደግሞ አንተም ጋር እኔ ጋርም ይጽፍሉናል ማለት ነው።
እሺ መርሐባ ወንድሜ።
እና አብሽር እንግዲህ ኢንሻአላህ በሚቀጥለው ጥሩ ስልክ ደውዬ ጥሩ ነገር አሰማሃለሁ ብዬ ኢንሻአላህ ተስፋ አደርጋለሁ።
ኢንሻአላህ አብሽር፣ እኔም እኮራባችኋለሁ።
አብሽር፣ አይዞ።
እና አንተ ብቻ ነው ያለው? ሁለታችሁ ብቻ ናችሁ ያላችሁት ወይ ሌላም እህትና ወንድም አለ?
አለኝ። ሁለት ወንድሞች አሏት፣ ሁለት እህቶች አሏት ማለት ነው።
አሱ አምስት ናቸው።
አምስት ነን በአጠቃላይ።
ማሻአላህ። እና ከሀገር ውጭ ያለችው እሷ ብቻ ናት ወይ ሌሎችም አሉ?
የት አረብ ሀገር ያለው?
አዎ።
እሷ ብቻ ናት። እኔ ነበርኩኝ በቅርብ ያልኩት፣ እኔም ተመለስኩኝ ሳይሆን ቀረ።
Okay። ሌሎቹ ሀገር ውስጥ ነው ያሉት?
ሌሎቹ ሀገር ውስጥ ነው ያሉት።
አሁን አንተ የደላላውን ቁጥር ላክልን። ደላላው በአሁን ሰዓት ብንደውለት ያነሳል ስልክ?
ያነሳል። አሁን ራሱ ቆላ ያለው እኔ ልኬልሃለሁ። መሐመድ አበበ እንድሪስ ነው የሚለው፣ ልኬልሃለሁ ጽፌ አሁኑ ማለት ነው።
Okay፣ ልከህልኛል ቁጥሩን። እሺ፣ እንደዚህ ቲክቶክ ምናምን ይጠቀማል እንዴ ደላላው?
ቲክቶክ እኔ እንጃ ይጠቀም አይጠቀም አላውቅም። እስኪ እጠይቀዋለሁ።
በቃ አይ አትጠይቀው፣ እኔ እደውልለታለሁ። በዚህ ልከህልኛል፣ በኢሞ ልከዋል።
ልኬዋለሁ።
በቃ እኔ አሁን እደውልና አናግረዋለሁ። እሱ ያለውን ነገር ደግሞ እሰማለሁ። ከዛ የኤጀንሲውን ቁጥር ደግሞ ደውለን እናናግራቸዋለን። ኢንሻአላህ እንግዲህ የቻልነውን ያህል እንጥራለን። አላህ ያግዘን። ሰበቡን እኛ እናደርሳለን። እንግዲህ ሁሉ ነገር በአላህ ፍቃድ ነው። ከዚህ በፊትም እንደዚህ የጠፉ እህቶቻችን 13 14 ዓመትም በ14 ዓመትም ባለፈው አንዲት እህታችን አግኝተናታል። አልሐምዱሊላህ።
የኛው ነበረች ሳዕዲን ማለት ነው። የአቦለዋ ልጅ የደሴዋን።
አዎ፣ እሷ አሁን ተገኝታለች። አልሐምዱሊላህ። ስለዚህ ኢንሻአላህ።
በጣም እና ለደላላው መረጃ ነው እንጂ የምትቀበሉት የእናንተ መረጃ ለእሱ እንዳትነግሩት። ደላላውን በጣም አናምነውም እኛ። እሺ።
አዎ፣ ደላላው እኮ እሱ ራሱ እኮ ይጠየቃል፣ በዚህ ጉዳይ ላይ ይጠየቃል። ለመሰለ ደላላው እንዴት ነው እስከ ዛሬ ድረስ የሁሉ ጊዜ የኤጀንሲውን ቁጥር ለእናንተ ያልሰጣችሁ? ማለት 13 ዓመት ሙሉ ልጃችሁን የላከውን ኤጀንሲ እስካሁን ድረስ ለእናንተ አልሰጣችሁም። እሱ ነው እየደወለ እንደዚህ ያሉኝ እንደዚህ ያሉኝ የሚላችሁ አይደለ ደላላው?
አዎ፣ ታላቅ ወንድሜ ነበርና እሱን ለክስ ይዘው ናተባለ ሄደው ዝም ብሎ ሳንከራትተው ከረመ። እንግዲህ ያንን ፈጣሪ አቅም ያ ትክክለኛ እንትን ይድሮ አላውቅም። አክስሮ ብር አስከስሮት መጣ ማለት ነው። ደላላውም ያው እኛ ጋር እንዳይገናኝ አይመጣም። አሁን እኛን ይፈራል። ወደ ክፍለ ሀገር እኛ ጋር ይመጣል።
አዎ፣ እንዴት ይመጣል እንዴ? የሰው ህይወት እኮ ነው። ለመሰለ እነሱ አረብ ሀገር ትሄዳለች፣ ጥሩ ደሞዝ ነው፣ ጥሩ ስራ አለ፣ ጥሩ ክፍያ ነው፣ ነገ ለእናንተ ታግዛችኋለች ምናምን ይላሉ ለጥቅማቸው። ከላኳት በኋላ ግን ችግር ላይ ስትወድቅ ዞር ብለው ማያዩትም። ለምን? ኪሳቸውን ብቻ ነው የሚታያቸው። እሱንም ቢሆን እኔ ደውዬ አናግረዋለሁ። ቁጥሩን ላክልኝ። አጀንሲውንም እንፈልገዋለን። የአጀንሲውን ቁጥር ወዶ ሳይሆን በግድ እንዲሰጠን እናደርጋለን። አንተ በርታ፣ እህትህ ናት። አንዳንድ ነገሮችን እነግርሃለሁ። ድንገት እነዚህ ሰዎችም መከሰስ ካለባቸው መክሰስ አለብህ። ሂደህ በስነ ስርዓት መክሰስ አለብህ። ገባ? ለምን ይሄ ህይወት ነው። ለምን አሁን ህግ አለ፣ አዳዲስ የወጡ ህጎች አሉ። ይሄ ኤጀንሲ በአስቸኳይ ልጅቷን እንግዲህ እንደላካት የት እንዳለች ካላሳወቀ፣ ልጅቷን ከቤተሰቦቿ ጋር እንድትገናኝ ካላረገ፣ ይሄ ኤጀንሲ አሁን አንተ ያልከው ኤጀንሲ ማነው ስሙ?
ፈሩና ኤጀንሲ ይባላል።
ፌሩና ኤጀንሲ ይባላል። ይሄ ኤጀንሲ እኛ በቀጥታ የኢትዮጵያ የሰራተኞች ማህበር ደውለን እነግራቸዋለን የስራ ፍቅዱን እንዲቀማ። ለምን ብዙ መረጃ ስላለ እና የስራ ፍቅዱን እንዲቀማ ማስደረግ አለብን። ለምን ለሌሎች ህይወት እህቶቻችን ላይ እንደዚህ አይነት ነገር እየነገዱ ይሆናሉ። ገባህ? ስለዚህ ያን ነገር ግን አስቀድመን እኛ እነግረዋለን። ይሄ ነገር ሳይደረግ ሳይደርስብህ እቺ ልጅን እንደላካት ፈልጋት፣ ያለዛ እንደዚህ አይነት ክስ ይቀርብብሃል ብለን እኛ ሳንሆን እዛ ሳውዲ ኤምባሲ፣ ሳውዲ ያሉት ኤምባሲዎች ይከሱታል። ባለፈው ልክ ያችኛው ልጅ የዛንችኝ ልጅ ተከሷል። ገባ? በኋላ እኮ ደወለ፣ ራሱ ደውሎ ይቅርታ አድርጉልኝ ሙቤ፣ እኔ እንግዲህ በጣም ሞክሬያለሁ፣ ጥሬ ያለው ከ14 ዓመት በፊት የነበረ ነገር ምን ላድርግ ምናምን ምናምን ነገር አለ። መጨረሻ ላይ ራሱ መጣ። ስለዚህ አሁንም ይሄም ቢሆን ይሄን ኤጀንሲ አልለቀውም።
ስለዚህ እኛ የቻልነውን እናደርጋለን። አብሽሩ። በተረፈ እናትና አባት ዱዓ እንዲያደርጉልን ንገራቸው። እሺ ሀቢቢ፣ እና አይዞ።
እሺ መርሀባ፣ ዱዓ አደርጋለሁ። በሁሉም ኃላፊነቱን እኔ ለእህቴ ኃላፊነቱን ወስዳለሁ። አብሽሩ።
ኢንሻአላህ ታገኛታለህ። ኢንሻአላህ እኛም ሰበቡን እናደርሳለን። በመጨረሻም የምትለው ነገር ካለ እዚህ ጋር ለሚመለከቱ ለተመልካቾች አደራ የምትለው ነገር ካለ መልእክትን አስተላልፍ።
እኔ የምለው ነገር አንድ ነገር አለኝ። ያው ሁላችሁም እዚሁ ተመልካች ውስጥ ያላችሁት እህቴን ራሂማ ሁሴንን ከፈጣሪ በታች እናንተ ስለሆነ ያላችሁት እንዲታወጡልኝ እንዲተባበሩኝ በፈጣሪ ስም ጠይቃችኋለሁኝ። በጣም ነው የማመሰግነው። ሁሉም ሰው የልፋቱን አያጣውም። ኢንሻአላህ በፈጣሪ ፍቃድ በተስፋ እንደምንገናኝ ተስፋ አደርጋለሁ።
እሺ አብሽር። ኢንሻአላህ አንድ ቀን ደግሞ እናትና አባትን እናናግራቸዋለን ቢኢዝኒላህ። አንድ ቀን ደግሞ ልጅቷም ተገኝታ ከእናንተ ጋር ሆና ስልክ ደውለን ኢንሻአላህ እናወራቸዋለን።
ኢንሻአላህ ሙቤ፣ እሺ መርሀባ።
እሺ ሀቢቢ።
እሺ።
ሙቤ ሰላም አለይኩም።
ወአለይኩም ሰላም። ቆይ አንዴ ትፈልጊዋለሽ? ፈልገሽው ነው? ወአለይኩም ሰላም።
እንደው እኔ አንተን በሰፊው ማመስገን ነው የምፈልገው ሙቤዋ።
አብሽሪ፣ ችግር የለውም። መጀመሪያ ትገኝና በኋላ እሺ። ይሰማሽ?
ያው ይሰማኛል፣ እኔ ይሰማኛል።
Okay። ጉዳዩን አንቺ ነሽ መሰለኝ ወደኛ እንዲመጣ ያደረግሽው አይደል?
አይዋ እኔ ነኝ አንተ ቤት የገባሁት መጀመሪያ። ጉዳዩ ወደ አንተ፣ አይዋ ወደ አንተ ነው የመጣሁት እኔ ነኝ።
Okay እሺ። እንግዲህ ያው አፉ በይን ያው አንዳንድ
የምር ስለተቀበልከኝ በጣም ነው የማመሰግነው ወላሂ።
አረ ምንም ችግር የለውም፣ ግዴታችን እኛ እኮ ያው የቻልነውን ያህል ሰበቡን ነው የምናደርሰው እንጂ ብዙ የሚመጣው
አረ ሙቤ እኔ ብዙ ደክም ያለህ የምር እንደው ትንንሽ ቲክቶከሮች እንኳን ሳይቀር ቪዲዮ ስሩልኝ ብላቸው ሙቤ እምቢ ብለውኝ፣ ግን አንተ ተቀበልከኝ። የምር ለአንተ ቃል የለኝም ወላሂ። እኔም እንደምልህ አላቅም፣ ብቻ አላቅም። የምር አንተ ትለያለህ። እኔ ጀዛህን አላህ ይክፈልህ ነው የምለው። ምንም እንደምልህ አላቅም ወላሂ ቃላት ያጥረኛል።
እንዴ ለምን እንዴ? ግዴታችን ነው፣ ግዴታችን ነው። አሁንም ቢሆን እዚህ ያላችሁ ሰዎች እባካችሁን እባካችሁን ግቡና ቪዲዮን share አድርጉት። በጣም ትንሽ ነው የታየው። ከዚህ በላይ ሰው እይታ እንዲያገኝ እንፈልጋለን። ሰው ጋር እንዲደርስ ልጅቷ እናገኘታለን ኢንሻአላህ። እኔ እንግዲህ ለዋና ለዛ ላሉት ለባለስልጣኖች አስተላልፌያለሁ። ቃል ገብተውልኛል። እንግዲህ ቃላቸውን እንደገቡልኝ ኢንሻአላህ ልጅቷን ይፈልጓታል ብዬ ተስፋ አደርጋለሁ። እሺ።
አንተ እጅ ከገባ ችግር የለውም። ምንም
ኑሬ
የሚያቅት ነገር የለም።
አይ ኑሬን ስልኩ ልዝጋው። ትፈልጊዋለሽ? የምትነግሪው ነገር አለ?
ኑሬ ጋር በኢሞ እናወራለን፣ ችግር የለውም። አዎ።
በቃ okay ኑሬ በቃ እደውልልሃለሁ። እሺ አብሽር ወንድሜ፣ አላህ ያግዛችሁ።
እሺ ሙቤ፣ ግን ካገኘሁህ በጣም ደስ ብሎኛል። ወላሂ።
ሀቢቢ ችግር የለውም አብሽር። እኔም ደስ ብሎኛል ስላገኘሁ። ለእነ ማዘር ሰላም በልኝ። እሺ።
እሺ መርሀባ፣ ሁላችሁም አሰላሙ አለይኩም ብያለሁ።
ወአለይኩም ሰላም። እንግዲህ ያው ይሄ ወንድሟ ነው። ኔትወርክ ስለማይሰራ ነው በኢሞ የደወልነው። ያው ብዙ ጊዜ እንደምታውቁት እዛ አካባቢ ችግር አለ። አሁን እኔ ይኸውልሽ አንቺ የምጠይቅሽ ይሄን የዚህ ደላላ ቁጥር ያስፈልገናል። የደላላ ቁጥር ያስፈልጋል። የኤጀንሲ ቁጥር ያስፈልጋል። ኤጀንሲዎቹን ትንሽ ረገጥ ማድረግ አለብን። አንዳንድ ኤጀንሲዎች ልክ ነገሩ እስከ ዛሬ ድረስ እነዚህ ሰዎች ሲለመኑ እባካችሁን ልጃችንን በእናንተ ሄዳ እሺ እንደውላለን እየጠየቅን እኮ ነው እያሉ ሁሌ ስልክ ይዘጋሉ። ልክ ነገሩ ግን ሚዲያ ላይ ሲመጣ ስማቸውን ሲሰሙ እንቅስቃሴ ይጀምራሉ አብዛኛው። ስለዚህ እንደውላለን፣ እናናግራቸዋለን፣ የልጅቷ ጉዳይ እንጠይቃለን። 13 ዓመት ሙሉ እንግዲህ ልጅቷ ልከዋታል። ልጅቷ እስካሁን ድረስ ቤተሰብ ጋር አልደወለችም። ደላላ ጋር ደውል፣ ደላላ ሆኖ ለቤተሰብ ልጅቷ በሰላም ገብታለች፣ ልጅቷ የታለች፣ ልጅቷ የታለች? ስለዚህ አረቧም ስደውል አታነሳም። እኔ አረቧን አናግራታለሁ ግን አታነሳም። ይኸው ስልኳ ይጠራል፣ አታነሳም። ሳውዲ ያለው ኤጀንሲ ቁጥር ያስፈልገናል። ሳውዲ ያለው ኤጀንሲ ገባችሁ? ይኸው ይጠራል፣ ስልኳ ይሰራል።
اللهم اجعلنا ممن شملتهم الرحمة وعم.
ለምን እኔ
እነሱ ጋር ሁና ከሆነ 13 ዓመት አላህን ያልፈሩ ሰዎች አንተ ብታናግራቸው እንደውም ሌላ ጫና ነው። በህግ ጉዳይ ቢሆን ነው፣ ምንም ሳይነቁ በህግ ጉዳይ ቢኬድ ነው የሚሻለው። በኤጀንሲው ጉዳይ ቢኬድ ነው የሚሻለው እንጂ አንተ ብታናግራትም እኔ ለውጥ ታመጣለች አልልም። ለምን 13 ዓመት አንድ ቀን አላህን ያልፈሩ ሰዎች በጣም ከባድ ሰዎች ቢሆኑ ነው።
እንግዲህ የባለፈው የ14 ዓመት ስደውልለት ሰውየው ደነገጠ። እኔ ያጎቷ ልጅ ነኝ፣ ምደውልልህ ከጀርመን ነው። ለምንድን ነው እቺ ልጅ የሁሉ ጊዜ ስል አይ ልጅቷ አለች አለ። Okay ልጅቷ ካለች ልጅቷን አገናኝ። ከዛ እሺ ብሎ ወዲያው በቃ ልካታለው እንደዚህ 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 አለ። ከዛ በኋላ እኔ ካናገርኩት በኋላ ወዲያው ተደወለለት ማለት ነው። ከዛ ከኤምባሲ ደወሉና በፖሊስ ነው ያስደወሉት። ልጅቷን ይዛት ና ተባለ። ይዟት መጣ። ልክ እኔ ስደውልለት ይኸው እኔ ከነዙ እንደውም ኤምባሲ ቁጭ ብያለሁ ከልጅቷ ጋር አለ። ገባሽ? እና ከዛ ሙቤ ልጅቷን ይዞ እኛ ጋር መጥተዋል። ልጁ ሰው ልጅቷን ይዞ እኛ ጋር መጥተዋል። እኛ ጋር ነው ያለው፣ እየጠየቅነው ነው። በኋላ እናናገራለን። ዝጋው አሉኝ። ዘጋሁት። በቃ አሁንም ገባሽ? ያው እነሱ ብዙ ስራ ሊበዛባቸው ይችላል። እኔ አሁን መልእክቱን አስተላልፍ ያለው እንግዲህ ሰበቡን እንድታደርሱ ብያለሁ። እኔ ሀቄን ተወጥቻለሁ። እኔ ያው ነግሬያቸዋለሁ። እንግዲህ እሺ ብለውኛል። ግን በጣም ብዙ ጉዳይ ስላላቸው መቼም ዛሬ ያርጉት ነገ ያርጉት ከነገ ወዲያ ያርጉት አላውቅም። ገባችሁ? አሁን ሰው እዚህ ጋር
ያው የተለያየ case ስለሚኖር
የተለያየ ብዙ case አላቸው። ወአለይኩም ሰላም።
እንዴት ናችሁ ሙቤ?
ማነው ሰው?
ሁላችሁም ሰላም። እነሱ ጋር ግን መሆኗ ታውቋል። አሁን ልጅቱ አሁን መዳም ቤት ትሁን ሌላ ቦታ ትሁን የሚታወቅ ነገር አለ?
እንግዲህ እንደዛ ነው የሚሉት። ይኸው
ሙቤ ምን አለ መሰለህ እንትን እያወራናት እኛ ነን አረቢቷ እንዳታነሳ ያደረግነው። አውርተናን ነበረ። ስናናግራት ምንዳችን ታውቃለህ፣ ስልክ ስለበዛባት ስለ ረሂማ ስለጨቅጨቅናት ይመስለኛል አሁን ለአንተ ስልክ አላነሳልህ ያለችው። እኛ ግራ ሲገባን እየደወልን የት ናት ስንላት ምን እንዳለችን ታውቃለህ? ከጅዳ 6 ዓመት እኔ ጋር ሰርታ ወደ አብሃ አስተላልፊያታለሁ ነው ያለችን። ስራ ፈቶች እናንተ ስራ እሷ እየሰራኝ ነው ጎበዝ ናት፣ እናንተ ስራ ፈቶች አለችን።
እንደዛ አለቻችሁ። ይሄን ግን እንደዚህ ስትል እናንተ አልቀዳችኋትም።
Record ያደርጋል ብዬ ማለት ነው ሙቤ ዜሮ አገኘሁት። ሴትዮዋ ጠንቃቃ ናት። Record ስታደርግላት በዋትሳፕ አትመልስልህም፣ ደውል ነው የምትደውልልህ።
አሁንም እኮ አታነሳም። አሁንም አታነሳም።
አዎ፣ ስለዚህ ኤጀንሲዎች ናቸው መደወል ያለባቸው። አሁን በቃ እንደዛ ከሆነ
ቆንጽላ እኮ ነው የሚለው ሙቤ፣ ያየህ ወረቀቱ ላይ ጅዳ
ቆንስላ። አዎ
ጅዳ። አይዋ እሺ፣ ካስፈለገ የኢትዮጵያ ደላላውን ቁጥር ልስጥህ እንዴ ሙቤ?
ደላላው ያስፈልጋል፣ ደላላው ያስፈልጋል። የኤጀንሲ ቁጥር ያስፈልጋል። ለመሰለሽ የኤጀንሲውን እንፈልገው ይህ እሷ የላካት ኤጀንሲ እዛ ሳውዲ ላይ ያለው ኤጀንሲ ቁጥር እሱ ነው ያለው የሚያውቀው። እሱ እንዴት እናገኛለን? ገባሽ? ይሄ ኢትዮጵያ ያለው ኤጀንሲ ወደ ሳውዲ ያስተላለፋት ለኤጀንሲ ነው የሰጣት። እዛ ያለውን ኤጀንሲ ቁጥር እንፈልጋለን። ያን ነው መጠየቅ ያለብን። እቺ ልጅ በእናንተ ጋር ስራ አስገብታችኋታል፣ የታለች? ገባሽ? ስለዚህ ኤጀንሲው ያስፈልጋል።
አይዋ
ኢትዮጵያ ያለው ደላላ ለምንድን ነው ለቤተሰቦቿ ለእናንተ የኤጀንሲውን ቁጥር የማይሰጠው? ለምንድን ነው? ሚስጥሩ እንዳይወጣ ነው። አልገባችሁም እናንተ። ለምንድን ነው ለእናንተ አይ እንዴት ነው የሚሆነው? ልጅቷ በሰላም ገብታ እናንተ ልጅቷን አናግራችኋት አታውቅም አይደል?
አዎ አውርታ አታውቅም።
በቃ ደላላው ናት በሰላም ገብታለች ያለው።
አይዋ
ስለዚህ እነዚህ ደግሞ እናንተ አረቧ ደግሞ ወይ እንደዚህ እንደዚህ ሰው ሲደውልልሽ አዎ ገብታለች አለች። እናንተ እሷ ረሂማ መሆኗን ረሂማ ናት ምናምን ብላችሁ ተናግራችኋል። አዎ ረሂማ አለች እኔ ጋ ሌላ ቦታ አስተላልፊያታለሁ ብላለች በስነ ስርዓት። ወይ ሌላም እኮ ሰራተኛ ልትሆን ትችላለች።
አረቢቷ እንዳለች ነው የምታወራው። አረቧ እንዳለች ነው የምታወራው። ሙቤ አለች ብላለች።
Okay ሰውየውስ? ሰውየው
የት ሰውዬ?
አሰሪዋን ነው የሚልሽ ወንዱ አሰሪዋን።
አይዋ ወንዱ ላይ አልደወልንም፣ ሴቷ ላይ ነው የደወልነው።
አይ message መጥቶልኝ ነው። አሰሪዋ እንደውላችሁ እሱን አንስቶ ያውቃል ስልክ አሰሪው? የእሱም ቁጥር እኮ አለ፣ ይጠራል።
የእሱም ሞክረ ነው አናውቅም።
ይኸው አለ።
የእሱም ሞክረ ነው አናውቅም።
ይጠራል። እኔ ከሴትዮዋ ይልቅ ሰውየው ቢያነሳ ነው የሚሻለው፣ ግን ይጠራል። ይሄ ቁጥር የማን ነው? የሳውዲ ቁጥር ይሄ ይጠራል። እዚህ ጋር ለእኔ የተላክልኝ የሰውየው ቁጥር ነው የሚለው፣ የአሰሪዋ ቁጥር ነው የሚለው። ስለዚህ አሰሪዋ የባልየው።
አይዋ የባሏ አይዋ
አያነሱም። እነዚህ ሰዎች በተደጋጋሚ ቁጥር ተደውሎላቸዋል፣ አያነሱም። ስለዚህ እነዚህ ሰዎች ማን መደወል ነው ያለበት? ፖሊስ ነው መደወል እነዚህ ጋር የሚችለው። ፖሊስ ሲደውል ያነሳሉ። ልክ ከዚህ በፊት ያችኛው እንዳደረጉ ማለት ነው። ምንድን ነው የሚያደርገው ኤምባሲው እዚህ ጋር አሁን ይኸው እየዘጋው ነው፣ እንደውም ሰውዬው ይዘጋዋል። ኤምባሲ የሚያደርግ የሚችለው ይሄን ቁጥር አስተላልፈናል። እነሱ ምንድን ነው የሚያደርጉት? በቀጥታ በዚህ ቁጥር ለፖሊስ ደውለው ልጅቷን ይዞ እንዲመጣ ያደርጋሉ። ፖሊስ ይጠይቀዋል። በአንተ ላይ እንደዚህ እንደዚህ አይነት ክስ ተቀርበዋል፣ እንደዚህ እንደዚህ ማስረጃ አለ፣ ይሄን ዓመት እንደዚህ አይነት ልጅ አንተ ጋር ምሰራለች ብሎ ይጠይቀዋል ፖሊስ። አዎ ሲል እች ልጅን በአስቸኳይ ይዛሃት እንድትመጣ እዚህ እዚህ ቦታ ይሉታል፣ እንድትመጣ ይሉታል። እሱን መጀመሪያ ከመጣ እሱን ይጠይቁታል። የታለች ልጅቷ፣ ምን ያህል ጊዜ ነው ምናምን ምናምን ብለው ይጠይቀዋል። ሂድና አሁን ልጅቷን ይዘህና ይሉታል። እና ይህን ነገር ማድረግ የሚችለው ፖሊስ ነው። ይህን ነገር ደግሞ የሚያደርጉት እኛ አሁን እኔ እዚህ ውጭ ስላለው ነው እንጂ እዛ ሳውዲ ላይ ያሉት ይሄን ነገር ስልክ መደወል አይችሉም። ገባችሁ? ስለዚህ ማድረግ የሚችሉት እነሱ ናቸው። እነሱ ጋር ደግሞ እስኪ ደውዬ ጠይቃቸዋለሁ እና ምን አለ አዲስ ነገር የሚለውን እሞክራለሁ። ካነሱልኝ ስልክ أحاول اتصل عليهم እስኪ።
አዎ አሁን እንዳልከው በቃ ፖሊስ ሲደውልላት ነው ሴትዮዋም አሁን የምታነሳው እንጂ በ normal ስልክ አታነሳም።
አዎ ቆይ የታለ ቁጥሩ? እስኪ ካነሳልኝ እሞክራለሁ።
እሺ።
በተለይ እኔ የማውቀው ግለሰብ እነሱ ከተማ ነው ያለችው እች ልጅ ጥሩነቱ። ሰላም አለይኩም።
وعليكم السلام.
አቡ ሐምዛ كيفك?
الحمد لله.
ተኝተሃል እንዴ? አፉ በለኝ።
لا አሁን አይተኛም ሰው።
Okay አቡ ሐምዛ፣ ዛሬ ጠዋት የላኩል ልጅቷ በእናት እና አንተ ከተማ ነው ያለችው፣ እናንተ ጋር ናት፣ አብሓ ናት።
ኢንሻአላህ።
የሰው
ዛሬ ሌላ ስብሰባ ላይ ነው የዋልኩት።
እሺ።
ነገ ያለውን check እናደርጋታለን ኢንሻአላህ።
እሺ። ደግሞ የሰውየው ቁጥር አለ፣ የሴትዮዋ ቁጥር አለ። እናትና አባቷን ወንድሞቿን ማናገር ያለው 13 ዓመት ሙሉ እንግዲህ ከሄደች።
የት አለ ሰውየው ቁጥር? የከፊሉን ቁጥር ልካችኋል?
አሁን ልክ የልሃለሁ፣ ሁሉ ልክ የልሃለሁ በዋትስአፕ ላይ ይኸው የከፊሉ።
ማን ነው ስሟ ልጅቷ?
ረሒማ ሁሴን።
خلاص ነገ እንደውልለታለን።
በአላህ እሺ፣ ነገ ነው።
ኢንሻአላህ።
طيب حبيبي شكرا፣ አላህ ይጠብቅህ። ሰላም አለይኩም።
እሺ።
ሰምታችኋል። በቃ እንግዲህ እኔ አስተላልፌዋለሁ። ከዚህ በላይ እኔ እነዚህ ማስጨነቅ አልችልም። እነዚህ ባለስልጣን ናቸው። ዛሬ ስብሰባ ነበር፣ ሰማሽ አይደል?
አይዋ።
እኔ የቻልኩ አስተላልፌያለሁ። ወላሂ ዛሬ ጠዋትም አደራ አደራ ብያቸዋለሁ። እሺ ሙቤ ብለውኛል። አስተላልፍ። ከዚህ በላይ ላስጨንቃቸው አልችልም። ገባሽ? ይህንም ስልክ ያነሱት ያው እኔ ስለሆንኩ ነው እንጂ ስልክ አያነሱም በአሁን ሰዓት ላይ። ማለት እነሱ ቀን ሙሉ ቢሮ ሲሰሩ ምን ሲሉ ስብሰባ ላይ ነበሩ እና ከዚህ በላይ እኔ እንግዲህ እኔ መልእክቱን አድርሻለሁ። አይተሻል። አሁን የእነሱን ስልክ ነው እኔ የምጠብቀው።
አዎ አድርሰሃል።
የሚያስፈልገውን information የጠየቁኝ ልክ ያለው የሰውየውን ቁጥር የጠየቁኝ ነገር ሁሉ ልክ የላቸዋል። እና ዱዓ አድርጉ። በተለይ ደግሞ እዚህ ያለን እህትና ወንድሞች እናንተ ከቻላችሁ ኢንሻአላህ እኔ የለቀቁት ቪዲዮ አለ፣ share አድርጉት። እቺ ልጅ ወይንም ድንገት እሷ የምትሰራበት ቤት ምታውቃት ሀበሻ ልትኖር ትችላለች፣ አይታወቅም። ወላሂ አሁን እናንተ ቀላል አታርጉት። እዚህ ጋር እናንተ የሚታያችሁ 300 ምናምን ሰው ነው አይደለ? ግን እዚህ እኔ live ከገባው 6000 ሰው ተከታትሎናል። ቀላል አይደለም። 6000 ሰው አይቶናል። የዚችን ጉዳይ ሰምተዋል። ስለዚህ የሚያውቃት ሰው ሊገኝ ይችላል ማለት ነው። አሁን በስንት ሰዓት ሆኖታል ከገባው? 1 ሰዓት ከ10 ደቂቃ ነው። በ1 ሰዓት ከ10 ደቂቃው 6000 ሰው live ኡን ተከታትሎታል። ገባችሁ? ይኸው screenshot አርግቼ ላሳያችሁ ከፈለጋችሁ። Sorry, okay። ስለዚህ ይሄ ነው ያለው ነገር። የደላላውን ቁጥር ልኮልኛል። ደላላው ጋር እስኪ ደውዬ ደላላውም ቁጥር ያስፈልጋል፣ ለእነሱ አስተላልፍላቸዋለሁ። እሱ ምን እንደሚል መስማት ፈልጋለሁ። እስኪ ቆይ፣ ይኸው ልኮልኛል ቁጥር።
እሺ ደላላ ግን ሙቤ፣ እኔ ያልኩህ ደላላ ቢሮ የሚሰራ ሳይሆን ወደ ቢሮ የወሰዳት ያለ አይደል? Normal ዝም ብሎ ደላላ። የእሱ ቁጥር ነው ያለኝ፣ ግን ልክልሃለሁ፣ ይጠቅምሃል እንደ መረጃ።
አሁን እኮ
አንዳንድ ነገሮችን እንዲነግረህ።
ሙቤ፣ ደላላው ያስታውሳታል ወይ ነው እኮ። የዛሬ 13 ዓመት ደላላው ውስጥ ያስታውሳታል ወይ ነው።
ኧረ በደንብ ነው የሚያስታውስ።
አዎ ውዴ፣ ደውዬለት እኔ ጋር አውርተናል። ስለ ረሂማ ጉዳይ ምናምን ወደ ሚዲያ አውጥተነዋል። ምን ትላለህ ስለው እኔ ከስሼ ይኸውልሽ መረጃ ከፈለግሽ እልክልሻለሁ፣ አሁንም ቢሮ ነው የዋልኩት ምናምን ነገር ምናምን ይለኛል። ግን ምንም የሚልክልኝ ነገር የለም። ይህንንም ወረቀቱን የላከልኝ ወንድሟ ነው እንጂ እሱ አይደለም። ግን ሄጄ ቢሮ ምናምን ይለኛል ዝም ብሎ።
እዚህ ጋር አንድ commentator ኦች ብዙ comment እያየን ስለሆነ በዛው አንድ ነገር ጣል ላድርግላችሁ። አሁን የዛሬው የረሂማ ጉዳዩ ሲመጣ ሙሉ information የሚያስፈልገውን ነገር ሁሉ አጠናቀው አምጥተው ይሄው አስተካክለው ነው ያሉት። ገባችሁ? አንዴ ጨርስ ሙሉ።
ችግር የለም አውሪ፣ እኔ mute አደርጋለሁ እስከሚያነሳ።
እሺ። እና እኛ ጋር ስትመጡ እኔም ጋር ሰሙም ጋር ሪማዝም ጋር ሀዩም ጋር የምትመጡት የምታመጡትን information ሙሉ information ስጡን በተራ። አሁን የዚች ልጅ ጉዳይ ሳያልቅ ሌላ ጉዳይ ላይ አንደርብም። የዚች ልጅ ጉዳይ ሲያልቅ የእናንተን ጉዳይ ደግሞ ኢንሻአላህ በሂደት የሚሄድ ይሆናል።
አንድ ጉዳይ ጨርሰን አንድ ጉዳይ ደግሞ ሁላችንም ሰራተኞች ነን። ሙቤም ስራ ነው የሚሰራው፣ Normal ተቀጥሬ ነው። እዚህ ጋር የምታዩትም ሪማዝም ሰው ቤት ተቀጥራ ነው የምትሰራው። ሰሙም ሰው ቤት ተቀጥራ ነው የምትሰራው። አሊያም የአምስት የስድስት ልጆች እናት ናት። ቤት ውስጥ busy ናት። ሁላችንም በቻልነው መጠን እንሰራለን። ማህበረሰቡን ለማገልገል ነው የመጣ ነው እንጂ ለሌላ ነገር አይደለም። እኔም እንግዲህ አሁን ትንሽ እዚህ ከእናንተ ቁጭ እላለሁ።
ኧረ ሙቤ የምር።
እንግዲህ ልጆቼን ደግሞ ማስጠናት አለብኝ። ትምህርት ተማሪዎች ናቸው። እንግዲህ የቤት ስራ አለ፣ ምን አለ። ከስራ መጣው፣ ምሳ በላው፣ መጣው። እሺ ምን ላድርግ? አሁን ደግሞ ትንሽ ቆይቼ ደግሞ ያው የቤት ስራ አለ፣ ልጆች አለ፣ ብዙ ኃላፊነት አለብን። በነገራችን ላይ እዚህ ጋር ቀላል አታርጉት። እዚህ ጋር እኛ ስንቀመጥ ከጊዜያችን ምን ብለን ነው። ስለዚህ 24 ሰዓት ሙሉ እዚህ ጋር ቁጭ ብለን ልናገለግል አንችልም። ሌላው እንዲያግዟችሁ መጀመሪያ አባል ሁኑ፣ ተመዝገቡ፣ ምናምን የወር ክፍያ ክፈሉ ይላሉ። እርዳታ ለማርዳት ማለት ነው፣ እናንተን ማለት ነው። እኛ ግን አንፈልግም። አባል መሆን የለባችሁም። ምን ምንሰራው የምናግዘው ለአላህ ብለን ነው። ከአላህ ነው ምስጋና፣ ከሰው አንፈልግም። ግን ሁሉንም ማገልገል አንችልም። ሁሉንም ማገዝ አንችልም። እዚህ ጋር 1000 ሰው ችግር ካለበት 1000 ሰው እንዴት ነው የምናገዘው? የዚች ልጅ ጉዳይ ጀምረን እንጨርሰው፣ እናስተላልፍ። መደወል ያለብን ቦታ እንደውላለን። ጊዜ ሰጥተን ሰውን ደላላው እናናግራለን፣ አጀንሲው እናናግራለን፣ ሳውዲ ያሉትን እንጠይቃለን። Information ያስፈልገናል፣ ብዙ ነገር ያስፈልገናል። ገባችሁ? እነዚህ ማንም ያገኙት ሁሉም ስራውን እየሰራ፣ ማዘማም ሰው ቤት እየሰራች ነው፣ ሰሙም እየሰራች ነው። አሊያም የልጆች እናት ናት። በመሀል በመሀል ልጆቿ እያለቀሱ ነው። እንዲህ ነው። እኔም ልጆች አሉኝ እንግዲህ እሺ። ስለዚህ ሁላችን ሰራተኛ ነን።
አረ ሙቤ እኔ ለአንተ ቃል የለኝም የምር።
አይደለም። አንዳንድ ሰዎች እዚች ጋር ዛሬ አሁን ይመጡና ዛሬ ለምኛ ምን ችግር አለብን እኛን ማስገቡ እኛ ምናምን የሚሉ ሰዎች አሉ። እንዴት ነው የምናደርገው? ገባችሁ ያጀማ?